አሜሪካ በሚስጥር የጀመረችው መንግስትና የአማራ ፋኖን የማደራደር ሂደት ፋኖ መንግስትን አላምን ያለበት ሚስጥር ባህር ዳር ላይ በተቋቋመው ኮሚቴ አማካኝነት ይፋ ሆኗል። ከዚህ በተቃራኒው ነገ የሚጠበቀው ድርድር ተራዝሟል። የኢትዮጵያ ጄኔራል መኮንኖችም ከወዳጅ ሀገራት ጋር ወታደራዊ ስምምነቶችን እየፈጸሙ ይገኛሉ። እንመለስበታለን። ኢዜማ መንግስትን አደገኛ ቀውስ ያመጣብናል ሲል በገለጸው ጉዳይ አምርሮ ተችቷል። ረብጣ ገንዘብ የሚፈስበት የካድሬዎች ስልጠና ኦዲት እንዲደረግ እየተጠየቀም ነው። የመረጃ ቅኝታችን ይመለከቷል። የኢትዮጵያ ውጭ ጉዳይ ሚኒስትር ተፈጥሮ ሀብታችንን በሚገባ መጠቀም አሊያም ሞት እያሉ ነው። እነዚህና ሌሎች ጉዳዮች የዜናችን ትኩረቶች ናቸው። ውድ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ መረጃ ቅኝታችን እነሆ በሰዓታችን ጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታዳምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ ነው የምናመራው። የፋኖ ኃይሎች ወደ ድርድር መግባትን በመርህ ደረጃ ይቀበሉታል፣ ነገር ግን በመንግስት ላይ እምነት የላቸውም። የአማራ ክልል የሰላም ካውንስል ይፋ ያደረገው መረጃ ነው። አሜሪካ በሚስጥር የጀመረችው መንግስትና የአማራ ፋኖን የማደራደር ሂደት ፋኖ መንግስትን አላምን ያለበት ሚስጥር ባህር ዳር ላይ በተቋቋመው ኮሚቴ አማካኝነት ይፋ ሆኗል። የአማራ ክልል የሰላም ካውንስል በአማራ ክልል በሚፋለሙት የፌዴራል መንግስትና የፋኖ ኃይሎች መካከል ያለውን ስር የሰደደ አለመተማመን ሰላም ለማውረድ የሚያደርገው ጥረት ላይ ፈተና እንደሆነበት ማስታወቁን ሪፖርተር ዘግቧል። የካውንስሉ የህዝብ ግንኙነት ኃላፊ አቶ ያቸው ተሻለ ለመረጃ ምንጩ ሪፖርተር እንደተናገሩት በሁለቱ ተፋላሚ ኃይሎች መካከል መተማመን ለመፍጠር የዓለም አቀፉ ማህበረሰብ እገዛ ለማግኘት በቅርቡ ውይይት ተደርጓል። የፌዴራል መንግስት አመራሮችን ለማግኘት የካውንስሉ ጥረት አለመሳካቱን፣ እስካሁን ከፌዴራል መንግስት በኩል ተገናኝቶ መወያየት የተቻለውም ከሰላም ሚኒስቴር ጋር ብቻ እንደሆነ፣ የሰላም ሚኒስቴርም ካውንስሉ የሚያቀርበውን ጥሪ እንደሚቀበል ማሳወቁን ገልጿል። ከተለያዩ የፋኖ ኃይሎች ጋር ተነጋግረናል። ወደ ድርድር መግባትን በመርህ ደረጃ ይቀበሉታል። ነገር ግን በመንግስት ላይ እምነት የላቸውም፣ ጊዜ መግዣ ነው ብሎ ያምናሉ። እኛም የፈተነን ይህ ያለመተማመን ችግር ነው ብለዋል። ከፌዴራል መንግስት በኩል ተጨማሪ ስራዎች ይጠብቁናል ያሉት አቶ ያቸው የፌዴራል መንግስት ለሰላም ዝግጁ መሆኑን መናገር ብቻ ሳይሆን ምቹ ሁኔታን መፍጠር አለበት ሲሉም ጥሪ አቅርበዋል። በሁለቱ ተፋላሚ ኃይሎች መካከል መተማመንን ለመፍጠር ከዓለም አቀፍ ማህበረሰብ እገዛ ለማግኘት በኢትዮጵያ የአሜሪካ አምባሳደር ከኢጋድና ከአፍሪካ ህብረት አመራሮች ጋር በቅርቡ መወያየታቸውንም አስረድቷል። ከአሜሪካ ኤምባሲ ጋር ተነጋግረናል፣ ለማገዝ ዝግጁ መሆናቸውን ገልጸውልናል። በእኛ በኩል ደግሞ እየደረሰ ካለው ጉዳት አንጻር የአማራ ክልል ሁኔታን ችላ ብላችሁታል ብለናቸዋል ሲሉም አስረድተዋል። የአሜሪካ አምባሳደርን ጨምሮ ከ6 ዲፕሎማቶች ጋር ውይይት ማድረጋቸውን፣ በውይይቱም የክልሉን የሰላም እጦት ችላ ማለታቸውን በመጠቆም ዲፕሎማሲያዊ ተጽዕኖ ማሳደር እንደሚገባቸው ካውንስሉ ማሳሰቡን ጠቁሟል። የሰሜን ኢትዮጵያ ጦርነት ባለቀበት መንገድ የአማራ ክልል ጉዳይንም በዚያው መንገድ ማጠናቀቅ እንደሚገባ ማስረዳታቸውን፣ ካውንስሉ የገጠመውን የቅቡልነት ችግርና በሁለቱ ተፋላሚ ኃይሎች መካከል ስር የሰደደ አለመተማመን መኖሩን ማስረዳታቸውም ተናግሯል። ዓለም አቀፉ ማህበረሰብ ካውንስሉ የሚያደርገውን ጥረትም ሆነ ድርድሩ እንዲሳካ ለማገዝ ፈቃደኛ መሆኑን፣ ነገር ግን በፋኖ አደረጃጀት ላይ ጥያቄ ማቅረቡን ገልጿል። ከየትኛው የፋኖ አደረጃጀት ጋር ተገናኝቶ እንደተወያዩ ለቀረበላቸው ጥያቄ በሰጡት ምላሽ ይህን መናገር አያስፈልግም፣ ምክንያቱም አንዳንዶች ነገሩን እገሌ ሊያደራድር ነው በማለት መበሻሸቂያ አድርገውታል። በመሆኑም ከየትኛውም የፋኖ አመራር ጋር እንደተወያየን መግለጽ ጠቃሚ አይደለም ብሏል። እገሌ ሊደራደር ነው የሚለው ጉዳይ የፋኖ ኃይሎች እንደ መበሻሸቂያ እየተጠቀሙበት ስለሆነ ካውንስሉ የተደራጀ ውሳኔ እስኪሰጥ ድረስ በፋኖ በኩል እገሌ እንዲህ ብሏል ከማለት እንቆጠባለን በማለት አስረድቷል። በፋኖ ኃይሎች በኩል ከሚነሱ ጥያቄዎች መካከል ዋነኛው የፌዴራል መንግስት ድርድሩን እንደ ጊዜ መግዣነት ሊጠቀምበት ነው የሚል ጥርጣሬ መሆኑን የገለጹት አቶ ያቸው ከዚህ በተጨማሪ ካውንስሉ ሀቀኛ ድርድር ለማድረግ ሳይሆን ለማምታታት ነው የሚል ሀሳብ እንዳላቸው፣ ይሁንና አለመተማመኑን ለመቅረፍ የሁሉም አካላት ቅንነት ካውንስሉ እንደሚፈልግ ተናግሯል። ካውንስሉ ከፌዴራል መንግስት በኩል እስካሁን መወያየት የቻለው ከሰላም ሚኒስቴር ጋር ብቻ መሆኑን አቶ ያቸው አስታውሰው፣ ይሁንና መንግስት የድርድር ጥሪውን እንደሚቀበል መናገሩ ብቻ በቂ ስላልሆነ ለሰላም የሚያስፈልጉ ምቹ ሁኔታዎችን ከመፍጠር ጀምሮ ተጨማሪ እርምጃዎችን መውሰድ እንደሚጠበቅበት አሳስበዋል። ከአሜሪካ ኤምባሲ በተጨማሪ ከኢጋድ የጸጥታ ዳይሬክተር ጋር መወያየታቸውንና የአውሮፓ ህብረት፣ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማትን ለማግኘት ቀጠሮ መያዛቸውን አስረድተዋል። በሀገር ውስጥ ከሃይማኖት ተቋማት ጉባኤ ጋር መወያየታቸውን፣ ከጉባኤው ጋር በነበራቸው ውይይትም እንደሚያግዟቸው ቃል መግባታቸውን ኃላፊው አክለዋል። ከጥቂት ቀናት በፊት አዲስ አበባ የነበሩት የአሜሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአማራና ኦሮሚያ ክልሎች ያሉ ግጭቶች በሰላም እንዲቋጩ አሜሪካ ጥረት እያደረገች ነው ሲሉም ይፋ አድርገው ነበር። ወደ አማራ ክልል የሚደረጉ ጉዞዎች ላይ ክልከላ እንደተደረገ ፍንጭ ሰጥቶ የነበሩት ሀመር እውነት ለመናገር በቀጠለው ውጊያ ምክንያት ወደ አማራና ኦሮሚያ ለመሄድ ለእኛ ከባድ ነው። ሆኖም አምባሳደር ማሲንጋና የአዲስ አበባ ኤምባሲ ቡድናቸው ከኢትዮጵያ መንግስት ጋር በመተባበር እነዚህን ግጭቶች ለማስቆም ንግግርና ድርድር ማካሄድ የሚቻልባቸውን አማራጮች እያፈላለጉ ነው ሲሉ ጠቁመዋል። ከዚህ ባለፈ የጉዳዩን በከፍተኛ ሚስጥርነት መያዝ በተመለከተ እየተደረገ ያለው ጥረት ሁልጊዜ ለሚዲያዎች ይፋ ላይደረግ ይችላልም ብሏል። አብዛኛው ለሰላም የሚደረጉ ጥረቶች ከካሜራ በስተጀርባ በድብቅ መካሄድ ያለባቸው፣ እኛ በየቀኑ በዚህ ጉዳይ ላይ እየሰራን እንደሆነ ላረጋግጥላችሁ ፈልጋለሁ ሲሉም ሀመር አክለዋል። ከድርድር ጋር በተያያዘ በነገው ዕለት መስከረም 7 2017 ዓ.ም ኢትዮጵያና ሶማሊያ ለሶስተኛ ጊዜ በአንካራ ተርክዬ ሊያደርጉት የነበረው ውይይት ላልተወሰነ ጊዜ መራዘሙ ታውቋል። በሁለት ዙር ውይይት ተደርጎ ውጤት ያላመጣው የሁለቱ ሀገራት ንግግር በሶስተኛው ዙር የተለየ መፍትሄ ሊያሳካ ይችል ይሆናል የሚል ግምት ቢሰጥም በቅርብ ሳምንታት የተከሰቱ አዳዲስ ክስተቶች ይበልጥ ውጥረቶቹን አባብሷል። ሀሩን ማሩፍ የተባለ ጋዜጠኛ ውይይቱ እንዲራዘም የተደረገው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በመድረሱ ሀገራቱ ለሱ ዝግጅትና ጉዞ ማድረግ ስለሚያስፈልጋቸው እንደሆነ አሳስቧል። ሌሎች የቀጠናው ተንታኞች ደግሞ ውይይቱ ላልተወሰነ ጊዜ እንዲራዘም የተደረገው ሶማሊያ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት እንድትሰርዝ ቅድመ ሁኔታ በማስቀመጧ ነው ብለዋል። ከሶማሊያ ጉዳይ አልወጣንም። የሞቃዲሾ መንግስት ከስድስቱ የፌዴራል ግዛቶች ጋር ከፍተኛ ውጥረት ውስጥ ገብቷል። ከስድስቱ የሶማሊያ ፌዴራል ግዛቶች ውስጥ አምስቱን የግብፅ ወታደሮች በሶማሊያ መስፈርን በበጎነት አይቀበሉትም። በዚህም ምክንያት በግዛቶቹና በማዕከላዊ መንግስት መካከል ፍጥጫ ከተፈጠረ ሰነባብቷል። የአገሪቱ ጠቅላይ ሚኒስትር የሞቃዲሾን ውሳኔ የሚቃወሙ ግዛቶችና የአገር ሽማግሌዎችን አምርረው ሲተቹም ተስተውሏል። የኢትዮጵያ አሽከር ሲሉ የተቹት ጠቅላይ ሚኒስትሩ ሐምዛ አብዲ ባሬ ለሁሉም ነገር ተዘጋጁ ሲሉ ሞግተው ነበር። ይህም ቢሉም ግን ሶማሊያ የግብፅና ኢትዮጵያ የጦር አውድማ አትሆንም ሲሉ ቃል ገብተዋል። ከዚህ ውጪ በሞቃዲሾ መንግስትና የሶማሊያ ፌዴራል ግዛቶች መካከል ፍጥጫ አይሎ የሶማሊያ መንግስት ወደ ፑንትላንድ ፌዴራል ግዛት ቦሳሶ ወደብ የሚደረጉ በረራዎችን ከትናንት ጀምሮ ለማገድ እንደወሰነ የሶማሊያ ዜና ምንጮች ዘግበዋል። የሶማሊያ መንግስት የአውሮፕላን በረራዎችን ያገደው ከቦሳሶ አውሮፕላን ማረፊያ አስተዳደርና ጸጥታ ዙሪያ ከፑንትላንድ ራስ ገዝ መንግስት ጋር ውዝግብ ውስጥ መግባቱን ተከትሎ ነው። ሆኖም የአውሮፕላን በረራዎች የታገዱበትን ምክንያት የሞቃዲሾ መንግስት አልገለጠም። የኢትዮጵያ አየር መንገድ ወደ ቦሳሶ በረራዎችን ሳምንታዊ በሆነ ፕሮግራሙም እንደሚያደርግ ይታወቃል። ይህ ሸገር ታይምስ ነው። ዕለታዊ የመረጃ ቅኝታችን እየተደመጠ ይገኛል። ወደ ሌላኛው ጉዳይ ነው የምናመራው። የኢትዮጵያ ጄኔራል መኮንኖች ከወዳጅ ሀገራት ጋር ወታደራዊ ስምምነቶችን እየፈጸሙ ይገኛሉ። ቻይና እየተካሄደ በሚገኘው የ11ኛው የቤጂንግ ሻንሻ ፎረም ላይ በመሳተፍ ላይ የሚገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከፎረሙ ጎን ለጎን ከቻይና ወታደራዊ ጥምር ኃይል አዛዥ ጄኔራል ሉዌ ዤንሊ ጋር የሁለትዮሽ ውይይት ማካሄዳቸው ታውቋል። በውይይቱ ሁለቱም ወገኖች በአምስተኛው ትውልድ warfare፣ በቴክኖሎጂ ሽግግር፣ በወታደራዊ ቁሳቁስና በወታደራዊ አቅም ግንባታ ረገድ ተባብረው ለመስራት ትብብራቸውንም ወደ ላቀ ደረጃ ለማሸጋገር ስምምነት ላይ መድረሳቸው ተጠቁሟል። ከዚህ ባለፈ በውይይቱ ማጠቃለያ ፊልድ ማርሻል ብርሃኑ ጁላና ጄኔራል ሉ ዢሊና መግባባት የደረሱባቸውን ጉዳዮች ወደ ተግባር ለማሸጋገር የሚያስችል የመግባቢያ ሰነድ መፈራረማቸውም ተጠቁሟል። በፊልድ ማርሻሉ የተመራው ከፍተኛ ወታደራዊ ልዑክ በፎረሙና በሁለትዮሽ ጉዳዮች ላይ ያደረገው ተሳትፎ ውጤታማና የኢትዮጵያ መከላከያ ሰራዊትን የማድረግ አቅም ለማሳደግ የሚያስችል ድጋፍን ያስገኘው ነው መጠናቀቁን በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈራ ደርበው መናገራቸውን ከመንግስት መገናኛ ብዙኃን የተገኘው መረጃ ያሳያል። በቻይና አዘጋጅነት በመካሄድ ላይ የሚገኘው 11ኛው የቤጂንግ ሻንሻያን ፎረም ለጋራ ወደፊት ሰላምን ማስተዋወቅ በሚል መሪ ሀሳብ መሆኑም ተጠቁሟል።
ኢዜማ መንግስት አደገኛ ቀውስ ያመጣብናል ሲል በገለጸው ጉዳይ አምርሮ ተችቷል። የመንግስት አጋር ነው በሚል የሚተቸው ኢዜማ የ4 ኪሎ ገዢ ፓርቲ ብልጽግናን አጥብቆ ተችቷል። እርሱም እጅግ ግዙፍ በጀት የሚመደብለት ካድሬዎች ስልጠና ላይ ነው። እንደ ኢዜማ መግለጫ ከሆነ ብልጽግና ፓርቲ መንግስትና ፓርቲን ላለመለያየት እያሳየ ያለው ዳተኝነት ዲሞክራሲያዊ ስርዓትን ለመገንባት እንቅፋት ነው ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ጥቅምት 7 2016 ዓ.ም ለብልጽግና ፓርቲ አባላት ስልጠና ከመንግስት ካዝና ገንዘብ ወጥቶ መክፈል ስህተት መሆኑና ሊታረም እንደሚገባ የሞገትኩበትን መግለጫ አውጥቻለሁ ያለ ሲሆን፣ እንዲሁም በመግለጫው የፌዴራል ዋና ኦዲተርና የህዝብ እንባ ጠባቂ ተቋም ይህን ጉዳይ ተከታትለው ከህግ አግባብ ውጭ የህዝብ ሀብት የዘረፈውን የመንግስት አካል ተጠያቂ እንዲያደርጉና ጉዳዩን በይፋ ለህዝቡ እንዲያሳውቁ በጥብቅ እንጠይቃለን የሚል ማመልከቻን ማስገባቱን አስታውሷል። ኢዜማ መግለጫውን ሲቀጥል በተጨማሪም ጥቅምት 12 2016 ዓ.ም ለፌዴራል ዋና ኦዲተር መስሪያ ቤት የመንግስት ንብረትና ሀብት ለፓርቲ ስራ መዋሉን ጠቅሰን በኦዲት እንዲጣራልን በደብዳቤ የጠየቅን ቢሆንም እስካሁን አጥጋቢ ምላሽ አላገኘንም ባይ ነው። እንደ ባለፈው ዓመት ሁሉ ዘንድሮም ፓርቲው በተመሳሳይ መንገድ ያንኑ ስህተት በአደባባይ ሲደግመው የህዝብ መገናኛ ብዙሃንም እንደ ትልቅ ስኬት ስራና ዜና አድርገው ሲዘግቡት ተመልክተናል የሚለው ኢዜማ በመሰረቱ ብልጽግና ፓርቲ የመንግስትና የፓርቲ ስራን መለያየት አለበት የሚለውን የፖለቲካ ሀሁ ካለመረዳት የሚሰራው ስህተት ሳይሆን የማናለብኝነት መንገድን መርጦ መሆኑን በግልጽ ያሳያል ሲልም ነው ያተተው። ኢዜማ የዲሞክራሲያዊ ስራ ግንባታ ሂደት መገለጫ በንግግር ብቻውን ይሆናል የሚል ቅዠት የለውም ያለ ሲሆን፣ በተግባር መሰራት ያለባቸው ስራዎችን ለመስራት ቁርጠኛ ሆኖ የሚሰራ መንግስትና በስልጣን ላይ ያለ ፓርቲ እስካልተፈጠረ ድረስ ሀቀኛ ምርጫ ማድረግ፣ ነጻ መገናኛ ብዙሃንን መፍጠር እንዲሁም ገለልተኛ ዲሞክራሲያዊ ተቋማትን መገንባት ሊታሰብ የሚችል አይደለም ብሏል። ከዚህ ባለፈ ብልጽግና ፓርቲ የመንግስት ስልጣንን እንደያዘ ፓርቲ እያሳየ ያለው ዳተኝነትም በሀገራችን እውን ሆኖ ማየት ስለምንፈልገው የመድበለ ፓርቲና የዲሞክራሲ ስርዓት ግንባታ እንቅፋት መሆኑ በተደጋጋሚ በሚፈጽማቸው ስህተቶች እየተመለከትን ነው ብሏል። በፕሮፌሰር ብርሃኑ ነጋ መሪነት የሚመራው ይህ ፓርቲ የመድብለ ፓርቲ ስርዓት፣ ነጻና ገለልተኛ ዲሞክራሲያዊ ተቋማት ግንባታና መሰል መንግስትና ፓርቲን የመለየት ተግባራት በአንድ ጀንበር ተሳክተው ተጠናቀቁ የምንላቸው ተግባራት ሳይሆኑ በዕለት ተዕለት በእያንዳንዱ ተግባራችን እየተገለጹና እየዳበሩ ብሎም እየጠነከሩ መሄድ ያለባቸው ልምምዶች ናቸው ሲል የሞገተ ሲሆን፣ ኢዜማ እነዚህን ተቋማት በገለልተኝነት ስራቸውን እንዲሰሩ እየተከታተለ ልምዶችም እንዲጎለብቱ ብሎም በሀገራችን እውነተኛ ዲሞክራሲያዊ ስርዓት ግንባታ እንዲኖር የበኩሉን አስተዋጽኦ እያደረገ ይገኛልም ብሏል። ነገር ግን ይላል ኢዜማ፣ ነገር ግን ብልጽግና ፓርቲ ከዚህ በተቃራኒው የዲሞክራሲ ስርዓት ግንባታ ላይ አደጋና ስጋት የሚደቅን ተግባር ደጋግሞ በመስራት ለተጠያቂነት ዝግጁ አለመሆኑን እያሳየ ይገኛል ሲል የተቸ ሲሆን፣ ይህ ደግሞ ዛሬ ላይ ስህተት መሆኑ ታውቆ በአስቸኳይ የእርምት እርምጃ ካልተወሰደ ለሀገር ዲሞክራሲ ግንባታ ወደሚበጅ ትክክለኛ አሰራርና ልምድ ካልተመለሰም በስተቀር የሚያመጣው ቀውስና ይዞ የሚመጣው መዘዝ ቀላል አለመሆኑ ሊታወቅ ይገባል ብሏል። እንደዚሁም የሚመለከታቸው ዲሞክራሲያዊ ተቋማት ሰሞኑን ብልጽግና ፓርቲ ለስልጠና የተጠቀመበትን ሀብትና ንብረቱን በትክክል ወደ መንግስት ካዝና መመለሱን እንዲያረጋግጡ ከወዲሁ ጥሪያችንን እናቀርባለን። መንግስትና የስራ ኃላፊዎቹ ተጠያቂ ለማድረግ የተቋቋመው ዲሞክራሲያዊ ተቋማትም በሀገርና በሕዝብ የተጣለባቸውን ኃላፊነት እንዲወጡ መንግስትን ተጠያቂም እንዲያደርጉ እንዲሁ የሀገርን ሀብት ከሙስናና ከምዝበራ እንዲታደጉ ሲልም ነው በመግለጫው ያሳሰበው። የሸገር ታይምስ መረጃ ቅኝቶች እየተደመጡ ይገኛሉ። ውድ ቤተሰቦቻችን ወደ ሌሎች ጉዳያችን ነው የምናመራው። የኢትዮጵያ የዘውትር መሻት ፍትሐዊና ምክንያታዊ በሆነ አግባብ የውሃ ሀብቷን ተጠቅማ ልማቷን ማረጋገጥ ነው ያሉት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ናቸው። የውጭ ጉዳይ ሚኒስትር አምባሳደር ታዬ ኢትዮጵያ ያላትን የተፈጥሮ ሀብቶች ተጠቅማ ልማቷን ለማረጋገጥ በትኩረት እየሰራች መሆኑን ለመንግስት መገናኛ ብዙሃን ተናግሯል። ዜጎችን ተጠቃሚ የሚያደርግ ዘላቂ ልማት ለማረጋገጥ ደግሞ የኃይል አቅርቦት ወሳኝ መሆኑን ነው ያብራሩት። የኢትዮጵያ የዘውትር መሻትም ፍትሐዊና ምክንያታዊ በሆነ አግባብ የውሃ ሀብቷን ተጠቅማ ልማቷን ማረጋገጥ መሆኑን አጽንኦት ሰጥተው ተናግረዋል። ኢትዮጵያ ልማቷን ከማረጋገጥ ውጭ የትኛውንም ሀገር የመጉዳት ፍላጎት እንደሌላት ጠቅሰው ታላቁ የኢትዮጵያ ህዳሴ ግድብም ለዚህ ሁነኛ ማሳያ መሆኑን ተናግረዋል። ግድቡ ከኢትዮጵያ ባሻገር ለታችኛው ተፋሰስ ሀገራት ፋይዳው የጎላ መሆኑንም ነው የተናገሩት። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ከታችኛው ተፋሰስ ሀገራት መሪዎች ጋር ባደረጓቸው ውይይቶችም ግድቡ ቀጠናውን በልማት የሚያስተሳስር የትብብር ማዕከል መሆኑን አጽንኦት ሰጥተው መናገራቸውን አስታውሰዋል። ኢትዮጵያ ዓለም አቀፍ መርሆችና ፍትሐዊ ተጠቃሚነትን መሰረት ባደረገ መልኩ አለመግባባቶች በውይይት እንዲፈቱ ጽኑ አቋም እንዳላትም ጠቅሷል። ነገር ግን በአባይ ወንዝ ላይ የቅኝ ግዛት ውሎችን ተግባራዊ ለማድረግ የሚደረግ ጥረት ከመሰረቱ ተቀባይነት እንደሌለው አጽንኦት ሰጥተው ተናግሯል። የኢትዮጵያ የመልማት ፍላጎትን ለማስቆም የሚከናወን የትኛውም እንቅስቃሴ ተገቢነት የሌለውና የማይሳካ መሆኑንም ነው አምባሳደር ታዬ አጽቀሥላሴ የተናገሩት። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።